ሃሩን ቲዩብ።
በጨለንቆ ጦርነት ማግስት የነበራትን ሁሉ ያጣችውን ጥንታዊቷን ሐረርን ለመጎብኘት ሳዲቅ ፓሻ የተባሉ ግለሰብ በቱርክ ኸሊፋ ሱልጣን አብዱልሐሚድ ሁለተኛ ትዕዛዝ ወደ ምስራቃዊቷ ኢትዮጵያ ተጉዘው ነበር። ጎብኚው ሳዲቅ ፓሻ ከጉብኝቱ በኋላ ባዘጋጁት የጉዞ ማስታወሻ ሪህለተል ሀበሻ ጥራዝ ላይ የሐረር ቆይታቸውን አስፍረው ነበር። በጥራዟ የሐረር የመጨረሻ ኸሊፋ የነበሩት አሚር አብዱላሂን ለማግኘት ብርቱ ጥረት እንዳደረጉ የሚገልጹት ሳዲቅ አሚሩን ለማግኘት ያደረጉት ጥረት በመጨረሻ ሳይሳካ ቀርቷል። ይህ የሆነበት ምክንያት አሚሩ ከማንም ሰው ጋር ላለመገናኘት ምለው ተገዝተው ዛኒጋባ ውስጥ በመቀመጣቸው ነበር። አሚሩ በጨለንቆ ጦርነት አማካኝነት ሐረር ላይና እንዲሁም ሙስሊሙ ላይ በደረሰው ነገር እጅግ አዝነው ነበር። ስሜታቸውም ቀዝቅዞ ነበር። የዚህ ሁሉ መንስኤው ደግሞ ለ1000 ዓመታት ተጠብቆ የቆየው የሕዝባቸው ሃይማኖትና ባህል መወረሩ፣ ለብረዛ መጋለጡ ነበር። ይህን ያነሳሁት ያለ ምክንያት አይደለም። ትላንትና ሁሉን አድራጊና ፈጣሪ፣ ሰጪና ከልካይ፣ ፈቃጅና አጋዥ ሁሉ በኩሉ አድርጎ ራሱን የሚቆጥር አካል ባለፉት ብዙ ዓመታት፣ ብዙ መቶ ዓመታት ጭምር እስልምና ሲያጋጥመው የነበሩት ችግሮች እርሱ ላይ በመጠኑ በመድረሱ ሰሞኑን የተፈጠረው መንጫጫትና አንድ የፈረደበት አካል ላይ ምክንያቱን ለመጫን የተደረገው ተግባር አስገርሞኝ ነው። በሕገ መንግስቱ አንቀጽ 27 ንዑስ አንቀጽ 1 ማንኛውም ሰው የማሰብ፣ የህሊናና የሃይማኖት ነጻነት አለው ይላል። ይህ መብት ማንኛውም ሰው የመረጠውን ሃይማኖት ወይም እምነት የመያዝ ወይም የመቀበል፣ ሃይማኖቱንና እምነቱን ለብቻ ወይንም ከሌሎች ጋር በመሆን በይፋ ወይም በግል የማምለክ፣ የመከተል፣ የመተግበር፣ የማስተማር ወይም የመግለጽ መብትን ያካትታል። ብዙ ሰዎች ይህ አንቀጽ እንደገባቸው አድርገው ይናገራሉ። አንቀጹ ከሃይማኖት ነጻነት በተጨማሪ ብዙ ሌሎች መብቶችንም የያዘ ነው። የህሊና ነጻነት እና የሃይማኖት ነጻነት አንድ አይደለም። እነዚህ የተጠቀሱት ሐሳቦች አንድ አይደሉም ብቻ ሳይሆን አንዳንዴም ይጋጫሉ ወይም ይቃረናሉ። ህሊናና እምነት ወይም ህሊናና ሃይማኖት ወይም ደግሞ እምነትና ሃይማኖት አንዳንድ ጊዜ አይስማሙም። ይህ ማለት ግን እንታኮሳለን፣ እንጋደላለን፣ ጦር አወርድ ፉከራና ቀረርቶ እናደርጋለን ግን ማለት አይደለም። ሰሞኑን የተነሳው የኦሮሚያ ቤተ ክህነት ጉዳይ ምክንያት አድርጎ እየተሰማ ያለው ነገር ግን እጅግ አሳፋሪም አሳዛኝም ነው። የአንድ አካባቢ ሰዎች እምነታቸውን በተመለከተ አንድ መግለጫ ያወጣሉ። በተለይም ቄስ በላይ መኮንን ባደረጉት የመክፈቻ ንግግር ቤተክርስቲያን በሁሉም ደረጃ የመንግስትን መዋቅር ተከትላ የተዋቀረች ቢሆንም ይህ አደረጃጀት በክልል ደረጃ ተግባራዊ ሳይሆን እስካሁን ቆይቷል። ይህንንም ተከትሎ ተጠሪነቱ ለቅዱስ ሲኖዶስ የሆነና በክልል ደረጃ የኦሮሚያ ቤተ ክህነት ጽሕፈት ቤት እንዲቋቋም በአቡነ ጳውሎስ ዘመን ለረጅም ጊዜ ጥያቄ ስናቀርብ ቆይተናል። ይሁን እንጂ ጥያቄው ምላሽ ሳይሰጠው እስካሁን ቆይቷል። በአቡነ ማትያስ ዘመንም ተመሳሳይ ጥያቄ ቀርቦ ምላሽ ሳያገኝ ቀርቷል። አሁን ግን ጥያቄው እንዲመለስ የ30 ቀን ጊዜ ገደብ አስቀምጠናል። በዚህ ጊዜ ምላሽ የማይሰጠን ከሆነ አስፈላጊውን እርምጃ እንወስዳለን ይላል የኦሮሚያ ቤተ ክህነትን ለማቋቋም የተደረገው ስብሰባ ላይ። ከዚህ በኋላ ሲኖዶሱ አስቸኳይ ስብሰባ ጠራ። የቅዱስ ሲኖዶስ ስብሰባ የተለያዩ አጀንዳዎች ቢኖሩትም አንዱ ላይ እናተኩር። በውይይቱ ወቅት ከተነሱት አበይት ጉዳዮች በጳጳሳቱ ከተሰነዘሩት ሐሳቦች መካከል አቶ ዘመድኩን የተባሉት ሰው ሲያስነብቡ የመንግስት የሥራ ኃላፊዎች እነሱ ሲፈልጉን በየትኛውም ሰዓት ያገኙናል፣ በራችን ክፍት ነው። እኛ ስንፈልጋቸው ግን አናገኛቸውም። በስንት መከራ ተፈልገው ሲገኙም የፈየዱልን ነገር የለም። ቤተክርስቲያኗን ለማፍረስ መንግስት ከጀርባ ሆኖ ድጋፍ እንደሚሰጥ እያየን ነው። ምዕመናን ደግሞ የእኛን ውሳኔ ብቻ እየጠበቁ ነው ያሉት። ስንቃጠል ስንታረድ የሚደርስልን መንግስት አጥተናል። እናም አንድ ነገር መወሰን አለብን፣ ውሳኔዎቹም ጠንከር ያሉ መሆን አለባቸው ብለዋል አሉ። ከዚህ በኋላ ነገሩ እየተጋጋለ ሄደ። እንደተለመደው ፌስቡክ እና ዩቲዩቦች ደግሞ ይበልጥ ነገሩን አጦዙት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋም ናት። እንደ ተቋምነቷ አንዱ ተነስቶ ፍረሽ ስላት የምትፈርስ፣ በመንግስት የስልጣን እርከን ላይ ስትሆን ደግሞ የምትጸና ዓለማዊ ተቋም አትመስለኝም። ሁኔታው አንዳንዶቹ ጽንፈኛ አቋም ያላቸው ወገኖች እንደሚሉት ባይሆንም ከዛሬ 40 እና 50 ዓመት በፊት በነበረችበት መንግስታዊ ሃይማኖት ደረጃ ላይ በእርግጥም አይደለችም። ኢትዮጵያ ክርስትና ከመግባቱ በፊትም ነበረች።
የቤተ ክርስቲያኒቱ ሊቃውንት መዛግብትን አጣቅሰው እንደሚያስተምሩት እንኳን ቢሆን በ350 ዓመት ብሔራዊ ሃይማኖት ሆኖ እስከ 1966 ቆየ ይላሉ። በእነዚህ ዓመታት ሌሎች እምነቶች እንዳይስፋፉ እንዲቀጭጩ ከፍተኛ አፈናዎች በመደረጋቸው ሀገሪቷን የእርሷ ደሴት አድርጋ ቆይታለች። ከላይ እንደተገለጸው ከ1966 በኋላ መንግስት ከሚባለው ቡድን በላይ የገዘፈ ተሰሚነትና የመዋቅር ተደራሽነት ያላት ቤተክርስቲያን አቅሟ በመቀነሱ ከመንግስታዊ ሃይማኖትነት በራሷ ዙሪያ እንድትሽከረከር በመደረጓ እንደተበደለችና ሌሎች እምነቶች እንደገፏት መቁጠር ጀመረች። የደርግ ጸረ እምነት የኮሙኒዝም አስተሳሰብ ቀጥሎም የመጣው የወያኔ ጽንፍ የወጣ የጎሳ ፖለቲካ አንዱን ሃይማኖት ብቻ ሳይሆን በሀገሪቱ ያሉ እምነቶች ሁሉ ያካተተ መሆኑ የአደባባይ ሚስጥር ነው። በዚህ ሁሉም የሀገሪቱ ዜጎች እምነቶችም ጭምር ተጎድተዋል። እዚህ መሬት ላይ ያለው እውነት ይህ ሆኖ ሳለ አሁን አሁን በቤተ ክርስቲያኒቱ ላይ የተፈጸመው ተግባር አንዳንዶች እንደሚሉት በሌሎች ወገኖች የተከናወነ ሳይሆን የራሷ የውስጥ ጉዳይ አሰራር የፈጠረው እንደሆነ የራሷ የእምነት አባቶች እንዲህ በማለት ነበር የጠቀሱት።
የቤተ ክርስቲያናችንን አንድነት በማግኘታችን በደስታ ባለበት ጊዜ እንደገና ደግሞ ሌሎች ነገር ቆስቋሾች ደግሞ ይነሳሉ። ምን ማለት ነው? ይሄ ይገባል እንዴ? የቤተ ክርስቲያኗ ልጅ ነኝ የሚል ሰው ይህን ተግባር በአሁኑ ጊዜ በተለይ በብዙ ችግር በተወጠርንበት ጊዜ እንደገና ይህንን ማንሳት ማለት ምን ማለት ነው? ምን ነው ከመለያየት የሚገኝ ምን ጥቅም አለ? ጉዳት ነው እንጂ።
አንዳንድ ጊዜ በኢትዮጵያችን ውስጥ በአንድ ሰሞን በተለይ ትልልቅ ናቸው በሚባሉ ሰዎች ዘንድ በተደጋጋሚ በሚዲያ የሚሰሙ ቃላቶች ያስገርማሉ። አብዛኞቹ በጥላቻ የታወሩ ናቸው። ከፊሎቹ ደግሞ ፖለቲካዊ መልእክት ያዘሉ ሲሆኑ፣ አንዳንዶቹ ደግሞ ከምንም ተነስተው ነገር የሚጭሩ ናቸው። የደርግ 17 ዓመታት ጸረ ሃይማኖት አስተዳደር ፈተናዎች አቆሙ ሲባል የ27 ዓመቱ የህወሓት ፖለቲካ ቤተ እምነቶችን በብርቱ ፈትኗል። በተለይም ባለፉት 10 ዓመታት የመለስ ዜናዊ አስተዳደር የጦር ኃይሉን፣ የደህንነት ተቋሙንና መንግስታዊ አካሉን ሁሉ በማዝመት እስልምና ላይ የፈጸመው አስነዋሪ ተግባር ታሪክ የሚዘነጋው አይደለም። ከበረሃኞቹ ኢህአዴጎች የአራት ኪሎ ስንብት በኋላ አንጻራዊ ሰላም ያገኙት ቤተ እምነቶች ለሁለት የተከፈለችው ቤተክርስቲያን አንድ ለመሆን የቻለችበት እድል ስታገኝ ነባሩና አዲሱ እስልምና በማለት ከራሱም አልፎ በኢስላም ጠል ዘመቻ እምነቱን ለመሰንጠቅ እና አዲስ እስልምና ለመትከል የተደረገው ጥረት የፈጠረው ጠባሳ እየተወገደ ቢሆንም ዛሬም የእስልምና ተግዳሮት ሆኖ ይታያል። ይህ ሆኖ ሳለ እና ሰሞኑን የተፈጠረውን ሁኔታ የቤተክርስቲያኒቱ አባቶች በውስጧ የተፈጠረ መሆኑን እንዲህ በማለት ነበር አሁንም ደግሞ ያረጋገጡት።
ህልውናዋን የሚጋፋ፣ ቤተ እምነቷን የሚያቃጥል፣ አማኞቿን የሚገድል የሚያሳድድ፣ አንድነቷንና የውስጥ ሰላሟን አስተዳደሯን የሚፈትን ነፋስ መታየቱ እየጀመረ ነው። ታዲያ ይህን የምንቋቋመው በቅዱሳን ፓትርያርኮቻችን ጸሎት እንዲሁም የአሰራር ችግሮቿን በመለየት የመፍትሄ ሀሳብን በማቅረብ ቀርቦ በመወያየት ሕጓንና ስርዓቷን መጠበቅ ስንችል ብቻ ነው።
አክራሪ ሙስሊሞች እያቀነባበሩት ነው በማለት ጉዳዩን ወደ ሌላ ለመለጠፍ የተደረገው ሙከራ እጅግ አሳፋሪ ነው። እንደሚታወቀው ህዝበ ሙስሊሙ ከአጼዎቹ ዘመን ጀምሮ እስከ ደርግ ድረስ በዘለቀው የረጅም ዓመታት ስርዓት ብዙ ተበድሏል፣ ተሰቃይቷል። ለዘመናትም በሀገሩ እንደ ሁለተኛ ዜጋ ሲታይ ቆይቷል። የደርግን መውደቅ ተከትሎ በተገኘው ዴሞክራሲያዊ ስርዓት የሙስሊሞች ደስታ ከፍተኛ ነበር። የሃይማኖቶች እኩልነትና ነጻነት በህገ መንግስቱ በግልጽ በመስፈሩና መንግስታዊ ሃይማኖት የሚባል ነገር በመሰረዙ ሙስሊሙ ማህበረሰብም ሆነ ሌላው ኢትዮጵያዊ እምነቱን በሚመቸው መልኩ ማራመድ እንደሚችልና መንግስትም በሃይማኖት ጉዳዮች ጣልቃ እንደማይገባ የመጠቀሱ ጅማሮ የወደፊት ተስፋውን ያለመለመ ነበር። ይሁን እንጂ ሙስሊሙ ፋታ ያገኘው ለጥቂት ጊዜ ነበር። እዚህ ሀገር የአክራሪነት ትርጉም ምን እንደሆነ ግራ እስኪያጋባ ድረስ አንድ ወገን ላይ ተነጣጠረ፣ ተዘመተበትም። ሂጃብ መልበስ፣ ኒቃብ ማጥለቅ፣ ሱሪ ማሳጠርና ጺም ማሳደግ እንዲሁም ለኢስላም መመሪያዎች፣ ትዕዛዛትና ክልከላዎች ራስን ማስገዛት ጥፍን ያለ አክራሪነት ተደርጎ ተቆጠረ። ልብ በሉ። በእርግጥም ሙስሊሞች ጺማቸውን ያሳድጋሉ። አይሁዶችም ሆኑ ክርስቲያን ቄሶችም ጺማቸውን ያሳድጋሉ። እናም ጺም ማሳደግ ለሙስሊሞች ሲሆን አክራሪነት ይባላል። ለሌሎች ሃይማኖቶች ደግሞ በቃ ሃይማኖታዊ ተግባር ሆነ። የሙስሊም ሴቶች ሂጃብ ይለብሳሉ። የእነርሱም ሴቶቻቸው ቤተክርስቲያን ሲሄዱም ሆነ መነኩሴዎቻቸው ጭምር ሌሎችም ይሸፋፈናሉ።
የሙስሊሙ መሸፋፈን በአሸባሪነት ሲጠቀስ የእነርሱ ጨዋነት ተባለ። የምዕራቧ ሴት ልጇን ለማሳደግ ከቤቷ ስትውል ጥሩ እናትና ኃላፊነቷን ለመወጣት ደፋ ቀና የምትል ጠንካራ ሴት እንደሆነች ሲነገርላት፣ ሙስሊም ሴቶች ግን በፈቃዳቸው ቤት ሲውሉ ልጆቻቸውን በስርዓት ሲያሳድጉ የኢስላም ሴቶች ተበደሉ፣ ተጨቆኑ በማለት ሚዲያ ሁሉ ይረባረባል። ሙስሊም ያልሆኑ ሴቶች ያሻቸውን ለብሰው ሲሻቸውም ከባህላችንና ከሀገራዊ ሁኔታዎቻችን ውጪ ወጣ ባለ መልኩ እርቃናቸውን ሆነው በአፍንጫቸው፣ በጆሮአቸው፣ በእምብርታቸውም ጭምር ሎቲ አንጠልጥለው ዩኒቨርሲቲ ግቢ ሲገቡ እየታዩ ሙስሊሞቹ ጨዋነትን የተከተለ የተረጋጋ አለባበስ ሲለብሱ ግቢ እንዳይገቡ ይከለከላሉ። ሙስሊም ያልሆኑ ሰዎች የጎደላቸውንና የተነፈጉትን ነገር ሲጠይቁ መብታቸው ነው የጠየቁት ይባላል። ሙስሊሙ ድምፁን ከፍ አድርጎ የሰገደ እንደሆነ እንኳን አክራሪ ነው ይባላል። ብዙዎች አንድ ሙስሊም ያልሆነ ሰው ያጠፋ እንደሆነ ስለ ሰውየው እንጂ ስለሚከተለው እምነት ለመጠየቅም ሆነ በዚያ ዙሪያ አስተያየት ለመስጠት ግድ የላቸውም። አንድ ስለ ሃይማኖቱ ምንም የማያውቅ ሙስሊም ሲያጠፋ ግን ከእርሱ ይልቅ እምነቱ ላይ ይነሳሉ። በየዓመቱ ወደ ዩኒቨርሲቲ ከሚገቡ ተማሪዎች መካከል ከ180 እና ከዚያ በላይ የሚሆኑት ሙስሊም ያለመሆናቸው እየታወቀ ዩኒቨርሲቲዎች የአክራሪዎች መፈልፈያ ሆነዋል ይባላል። የአንድ ትምህርት ቤት ከ20 አስተማሪ አራቱ ሙስሊም ቢሆኑ በሙስሊምነት ሲፈረጅ፣ በመንግስት ስልጣን ላይ 3 እና 4 የሙስሊም ስም ከተሰማ እነዚህ ሰዎች ወረሩን ይባላል። ከ500 በላይ ከሚቆጠሩት ብዙ ተከታይ ያላቸው አክቲቪስቶች ውስጥ አንድ ጀዋር በመገኘቱ እንደ ጸጉር ከበዙት የታሪክ ጸሐፊዎች መካከል አንድና ወጣት ሙስሊም ታሪክ ጸሐፊ አህመዲን ጀበል ቢገኝ ክተት ሲታወጅበት ሙስሊም ባይሆኑም የአባታቸው ስም ሙስሊም በመሆኑ ብቻ የግራኝ አህመድ ወንድም የተባሉት ጠቅላይ ሚኒስትር እንዲሁም የሰላም ሚኒስትሯ ሙፈሪያት ሂጃብ በማድረጓ ብቻ አይኤስ ናት የሚል ዘለፋ ሲሰነዘርባት በተለያዩ የፖለቲካ መድረኮች ብቅ ማለት የጀመሩት ወጣት ፖለቲከኞች ስማቸው የሙስሊም በመሆኑ ብቻ መንደድና መቃጠል የሚለውጠው ነገር ባይኖርም በጋራ እናሳድጋታለን ለምንላት ሀገራችን ምን ሊጠቅም እንደሚችል የሚያውቁት እነርሱ ናቸው። ማንም ሙስሊም ቢሆን ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈጠረውን ሁኔታ በሰላማዊ ሁኔታ እንዲፈታ ይመኛል። የኦሮሚያው ምክትል ፕሬዝዳንት ሽመልስ አብዲሳና ዲያቆን ዳንኤል ክብረት በሲኖዶሱ ስብሰባ ላይ በተገኙበት ወቅት የተመረጡ 6 አባቶች ያቀረቧቸው ጥያቄዎች ለምን ሙስሊም ባለስልጣናት ተሾሙና መስጊዶች ሲቃጠሉ ሲፈርሱም ሆነ ንብረታቸው ሲዘረፍ ለምን ፈጣን ምላሽ ተሰጠ ብሎ መጠየቅ ይቺ ትልቅ ዕድሜ ያላትን ቤተክርስቲያን የሚመጥን ባለመሆኑ ያቀረቡት ሰዎች ሊያፍሩ ይገባቸዋል። ኢስላም ማንኛውም የእምነት ተቋምና እምነቱ ራሱ መከበር አለበት ብሎ ያምናል። በእርግጥ ከላይ እንደተነሳሁት አይነት ሐሳብ ያላቸው አባቶች ቁጥር አሁን አሁን እያነሰ መምጣቱን ለትክክለኛ ጥያቄ የተሳሳተ መልስ በሚል ርዕስ ዲያቆን ዳንኤል ክብረት የጻፈው ደብዳቤ በቂ ማሳያ ነው። ዲያቆኑ ከሰሞኑ የኦሮሚያ ቤተ ክህነት የማቋቋም ነገር ገፋ ብሎ እየመጣ ነው በማለት ጉዳዩን ያነሱት አባቶች መነሻቸው ቅንዓተ ቤተክርስቲያንና በኦሮሚያ ቤተክርስቲያን አገልግሎት መዳከምን ተመልክተው እኛ እያለን እንዲህ አይደረግም ብለው የተነሱ አባቶች ናቸው እያለ በጭር ሲል አልወድም የፌስቡክና የዩቲዩብ ብር ያከበራቸው አክቲቪስቶችን ጨምሮ ዛሬም ከ40 ዓመት በፊት ባከተመለት አስተሳሰብ የተጠመዱ የአስተሳሰብ ድንክዮች ጉዳዩን ከግራኝ አህመድ ጠጋ ሲሉም ከብርቅዬው አህመዲን ጀበል ጋር ማያያዛቸው ትንሽነታቸውን ከሚያሳይ በስተቀር የሚያመጣው ነገር የለም። ዋናውና አሳሳቢ ጉዳይ የነዚህ የአንድ ሰሞን ጫጫታዎች እሪታ ሳይሆን የችግሩ መፈታት በመሆኑ ሁኔታው መስመር ይዞ እነዚህ አነካኪዎች እንደፈለጉትና እንደተመኙት ሳይሆን ግለቱ እየቀዘቀዘ መሄዱ ላይ ነው። የእነዚህ የሰሞኑ አራጋቢዎችና አደናጋሪዎች ሁኔታ ከዓመታት በፊት ያጋጠመኝን አንድ ነገር አስታወሰኝ። አንዲት ዘመዴ በአንድ ሆስፒታል የማህፀን ክፍል ውስጥ ነርስ ናት። ለአስቸኳይ ቤተሰባዊ ጉዳይ ፈለግኳትና ወደ ሆስፒታሉ አመራው። ወረፋ የሚጠብቁ ብዙ ሴቶች በዚያ ቦታ ተኮልኩለዋል። ስነ ስርዓቱ ያብከነከናቸው ምናልባትም ሌሊት የመጡ ሴት ከተቀመጡበት ብድግ ብለው በሕግ አምላክ አንተ ሰውዬ ተራህን ጠብቅ፣ ገና አሁን መጥተህ ነው ቀድመኸኝ ልትታከም የምትፈልገው ብለው በስድብና በግልምጫ ወረዱብኝ። ኧረ የኔ እመቤት፣ እኔ የምፈልገው ሲስተሯን ነው። እኔ እዚህ ልታከም አልችልም፣ ማህፀንም የለኝም፣ ወንድ ነኝ አልኳቸው። ሰውዬ እኔ ስለ አንተ ማህፀን አያገባኝም፣ ለመታከም ከፈለክ ግን ተራህን ጠብቅ አሉኝ። ሴትዮዋ በምን ጠረጠሩኝ? ከጨለንቆው እልቂት በኋላ የኢትዮጵያ ሙስሊሞች ለቁጥር አታካች የሆኑ የጅምላ ግድያዎች፣ ሃይማኖታቸውን እንዲለውጡ የማስገደድ እርምጃዎች፣ እንዳይማሩ ወደ መንግስት ስልጣን እንዳይመጡና በኢኮኖሚ የበለጸገ ዜጋ እንዳይፈጥሩ የተፈጸመባቸው የተደራጀና የተቀነባበረ ሴራ እነርሱም ብቻ ሳይሆን ሀገራችን ኢትዮጵያንም በጣም ጎድቷታልና ከዚያ እጅግ ኋላ ቀርና የበሰበሰ እርባና ቢስ አስተሳሰብ ተላቆ ለሀገርም ለሕዝብም የሚጠቅም ተግባር ለመፈጸም የሁሉም ኢትዮጵያዊ ቁርጠኝነት ያስፈልጋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን መካከል የተፈጠረው ውዝግብም በሰላም እንዲጠናቀቅ ሙስሊሞች መልካሙን ሁሉ ይመኛሉ። አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።